እግዚአብሔር ይመስገን። ዛሬ የማካፍላችሁ የእግዚአብሔርን ሐሳብ ስለ መንፈስ ቅዱስ ነው የምናገረው። መንፈስ ቅዱስ በአማኞች ላይ ወይ ደግሞ መንፈስ ቅዱስ በቤተ ክርስቲያን ውስጥ ምን ያክል አስፈላጊ እንደሆነ እንድንመለከትና ስለ መንፈስ ቅዱስ በቤተ ክርስቲያናችንን እንድንጸልይ። ለቤተ ክርስቲያን አሁን የሚያስፈልጋት ምንድነው? ቅዱስ መንፈስ ነው። ስሙ ለዘላለም ይባረክ። አረ ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ለአብያተ ክርስቲያናት ያስፈልጋቸዋል። ታውቃላችሁ፣ እኛም ጭምር የሚያስፈልገን ያው ቤተ ክርስቲያን ማለት ግንቡ አይደለም፣ እኔና እናንተ ነን። ስለዚህ ለእኔና ለእናንተ ከምንም በላይ የሚያስፈልገን ምንድነው? መንፈስ ቅዱስ ነው። ስሙ ይባረክ። ይህ መንፈስ ቅዱስ ከኛ ከተወሰደ ወይ ይህን መንፈስ ቅዱስ በውስጣችን ከሌለ እንደ normal ሰው ነው የምንሆነው። ልክ አሁን እንደምታዩዋቸው ክርስቶስን እንዳላመኑ ሰዎች፣ ክርስቶስን የግል አዳኝ አድርገው እንዳልተቀበሉ ሰዎች ልክ እንደነሱ ነው የምንሆነው። ስለዚህ መለያየትን የሚያመጣ ይህ መንፈስ ቅዱስ የሚባል ነው። ስሙ ለዘላለም ይባረክ። ሃሌሉያ። ስለዚህ መንፈስ ቅዱስ ለእያንዳንዳችንን እንዲመጣ፣ በውስጣችንን እንዲያድር፣ ኃይል እንዲሰጠን፣ ጉልበት እንዲሰጠን ሁልጊዜ መጸለይና መለመን ያስፈልገናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ በሉቃስ ምዕራፍ 11 ከቁጥር 11 እስከ 13 ላይ እንዲህ ብሎ ይናገራል። አባት ከሆናችሁ ከእናንተ ከማናችሁም እንጀራ ቢለምን እርሱ ድንጋይ ይሰጠዋልን? አሳ ደግሞ ቢለምን በአሳ ፈንታ እባብ ይሰጠዋልን? ወይንስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት፣ ሃሌሉያ፣ ለሚለምኑት እንዴት አብልጦ መንፈስ ቅዱስ ይስጣቸው ይላል። ተመልከቱ ምን እያለ ነው ያለው? የስጋ አባታችሁ ስጋ እንጀራ ብትለምኑት እንጀራ እንደሚሰጣችሁ፣ እባብ እንደማይሰጣችሁ፣ እንቁላልም ብትለምኑት እንቁላል እንደሚሰጣችሁ፣ እናንተ እንኳን ክፉዎች ሳላችሁ ይህንን ማድረግ ከቻላችሁ የሰማይ አባታችሁ ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣችሁም ማለት ስሙ ለዘላለም ይባረክ። ስለዚህ ከዚህ ከሰማይ አባት የምናገኘው እንጀራ አይደለም፣ እንቁላል አይደለም፣ ወይ ደግሞ የምድር ቁሳቁስ አይደለም የሚሰጠው፣ እሱ ተጨማሪ ነው። እረ ስሙ ለዘላለም ይባረክ። የሰማይ አባት ግን የሚሰጣችሁ መንፈስ ቅዱስ ነው። ስሙ ይባረክ። ስለዚህ ይህ መንፈስ ቅዱስ ከሰማይ አባት አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን ይላል። አባ የሚለው ቃል Aramaic word ነው። አባ ማለት source ማለት ነው፣ ምንጭ ማለት ነው። ስለዚህ እናንተ ግን ምንጫችሁ ከሰማይ ነው። የኔና የእናንተ source ኣችን ከሰማይ አባት ነው። ስሙ ለዘላለም ይባረክ። ከምድር አይደለም። የምድር አባትማ ብዙ ነገር ሊሰጥ ይችላል። ነገር ግን ነገስታት ያላገኙት፣ በከበሩ ሰዎች ላይ ያልተገኘ፣ በነገስታትና በብዙ ባለጠጎች በሆኑ ሰዎች ላይ ያልተገኘ ቅዱስ መንፈስ ግን በእኛ አለ። ስሙ ለዘላለም ይባረክ። ይሄ ነው ሀብታችን። ይሄ ነው የኛ ርስት። ሃሌሉያ። ዛሬ ይህን መንፈስ ቅዱስ ያልተቀበለ ሰው ቢኖር እንደ ርስት አድርጎ እንዲቀበል ዛሬ አሳስበዋለሁ። ይህ መንፈስ ቅዱስ ያልተቀበለ ሰው ወይ ክርስቶስን የግል አዳኙ አድርጎ ያልተቀበለ ሰው ዛሬ በኪሳራ እንዳለ ልነግራችሁ ፈልጋለሁ። የኔና የነዚህ ህዝብ ግን በቅዱሳን ርስት እንዲያደርገን በሰማይም ርስት አድርጎ ሊያወርሰን የሚችለው ቅዱስ መንፈስ በእኛ ስላለ ስሙ ለዘላለም ይባረክ። ለዚህ ነው ዳዊት ምን አለ? ከሳኦል መንፈሱ እንደተወሰደ ባየ ጊዜ ሳኦል ይጨነቅ ነበር። ሳኦል በኃጢአትን እግዚአብሔርን ባለመታዘዙ ምክንያት መንግስቱ ከተቀደደ በኋላ በብዙ ጭንቀት ውስጥ ነበር። ለዚህ ዳዊት ምን አለ? ዝሙትን ከሰራ በኋላ፣ ከቤርሳቤ ከተኛ በኋላ፣ ኦርዮንን ካስገደለ በኋላ ንግስናዬን አትውሰድብኝ አይደለም ያለው፣ ወይ ደግሞ ንብረቴን አትውሰድብኝ አይደለም ያለው፣ ቅዱስ መንፈስህ ከኔ አትውሰድብኝ አለ። ስሙ ለዘላለም ይባረክ። ለምን አይቶታላ? በሳኦል ላይ ስላየው። ሰዎች ሲጨነቁ አይተናል። ካለ መንፈስ ቅዱስ ሰዎች ግራ ሲገባቸው አይተናል። ሰዎች ብዙ ነገር አላቸው።
ንብረት አላቸው፣ ሀብት አላቸው። ስዊድሾቹን ተመልከቱ፣ ምን የሚመስል ግንብ አላቸው፣ ቤተክርስቲያን አላቸው። የጎደላቸው ግን መንፈስ ቅዱስ ነው። ስለዚህ ቤተክርስቲያን የመንፈስ ቅዱስ ባለጠጋ እንድትሆን እግዚአብሔር ይፈልጋታል። ስሙ ለዘላለም ይባረክ። ስለዚህ የሰማይ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም? ለሚለምኑት እስቲ በሉ፣ ለሚለምኑት። ዛሬ ምንድነው ቤተክርስቲያን የምትለምነው? መለመን ካለብን፣ ያለማቋረጥ መጸለይ ካለብን ስለ መንፈስ ቅዱስ ነው። ለሚለምኑት ይሄ በአብ ዘንድ የተሰጠውን ተስፋ እግዚአብሔር ለአማኞችን ይሰጣል። ስሙ ለዘላለም ይባረክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዘፍጥረት ላይ ሄደን ስንመለከት የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ሃሌሉያ! ምድርም ባዶ ነበረች፣ ምድርም ጨለማ ነበረች፣ ምድርም ፍሬ ማፍራት አልቻለችም። ነገር ግን ይህ መንፈስ ቅዱስ በውሃ ላይ ሰፎ የነበረ መንፈስ ቅዱስ ሲመጣ ምድርን ምን አደረጋት? ጨለማዋን ገፈፈ፣ ባዶነቷን በፍሬ ሞላው። ቅርጽ ያጣችውን ምድር ወደ ቅርጽ አመጣት። ስሙ ለዘላለም ይባረክ። ዛሬ ልንገራችሁ፣ ቅርጽ ያጣ ህይወታችንን፣ ባዶነታችንን፣ ጨለማችንን ሊገፍ የሚችል መንፈስ ቅዱስ ነው። ስሙ ለዘላለም ይባረክ። ስለዚህ ለቅዱስ መንፈስ ክብር ስጡ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ነበር። የእግዚአብሔር መንፈስ ግን በውሃ ላይ ሰፎ ነበር። እነሆም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። አሜን ነው ወይ? ኧረ ስሙ ለዘላለም ይባረክ። ብርሃን የሚያወጣ የጌታ መንፈስ ነው። ብርሃን በመካከላችን እንዲገለጥ የሚያደርገው ቅዱስ መንፈስ ነው። ስሙ ይባረክ። እግዚአብሔር ይመስገን። ስለዚህ ወገኖቼ ስለ መንፈስ ቅዱስ መጸለይ እንዳለባቸው፣ ለሚለምኑትም ይህ መንፈስ ቅዱስ እግዚአብሔር እንደሚሰጥ በሉቃስ ምዕራፍ 11 ላይ እንደተመለከትነው ይህንን ስለተረዱ ይህንን እነዛ ደቀ መዛሙርቱ በሐዋርያት ሥራ ምዕራፍ 1 ላይ ቁጥር 13 ላይ ሄደን ስንመለከት እንደዚህ የሚል አለ። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜስም ማቴዎስም የእልፍዩ ልጅ ያዕቆብ ቀናተኛው የሚባለው ስምዖን የያዕቆብ ልጅ ይሁዳም እነዚህ ሁሉ ከሴቶቹና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። ተመልከቱ፣ ጌታ ኢየሱስ ክርስቶስ ነግሯቸዋል። እኔ ብሄድ ይሻላችኋል፣ አጽናኙ ወደ እናንተ እልክላችኋለሁ ብሎ ተስፋ ሰጥቷቸው ነበር። እንደገና አስቀድመን እንደተመለከትነው በሉቃስ ምዕራፍ 11 ላይ እግዚአብሔር ለሚለምኑት እንዴት አብልጦ የሰማይ አባት መንፈስ ቅዱስን ይሰጣል ብሎ ስለነገራቸው እነዚህ ደቀ መዛሙርት ከደብረ ዘይት ወደ ኢየሩሳሌም በተመለሱ ጊዜ ወደ ሰገነት ወጥተው 120 ሰዎች የሚሆኑትን በአንድ ልብ ምን ያደርጉ ነበር? ለጸሎት ይተጉ ነበር። ምን እያሉ ይጸልዩ ነበር? መንፈስ ሆይ ውረድ፣ አብ የሰጠውን ተስፋ በመካከላችን እንድትገለጥ እያሉ በአንድ ልብ ሆነው ለጸሎት ምን ያደርጉ ነበር? ይተጉ ነበር። እግዚአብሔር ይመስገን። ስለዚህ መለመን ያለብን በዚህ ቤተክርስቲያን ውስጥ ከሚያስፈልገን አንዱ ምንድነው? መንፈስ ቅዱስ ሆይ ውረድ፣ መንፈስ ቅዱስ ሆይ በመካከላችን ተገኝ እያልን በአንድ ልብ መጸለይ እንደሚያስፈልገን ከዚህ ቦታ ከዚህ ስፍራ መማር ይቻላል። ስሙ ለዘላለም ይባረክ። ስለዚህ እነዚህ ሰዎች አንድ ልብ ሆነው በሰገነት ላይ ወጥተው ከማርያምም ከ12 ደቀ መዛሙርቱም ሌሎችንም ተሰባስበው ለጸሎት በተጉ ጊዜ በሐዋርያት ሥራ ምዕራፍ 2 ላይ እንደዚህ ይላል። በበዓለ 50 የተባለው ቀን በደረሰ ጊዜ ሁሉንም በአንድ ልብ ሆነው አብረው ሳሉ ድንገት፣ ሃሌሉያ፣ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምጽ መጣ። ተቀምጠው የነበሩበትም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩዋቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም ሃሌሉያ፣ እስቲ በሁሉም በሉ፣ በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ስሙ ለዘላለም ይባረክ። እነዚህ ሰዎች ለጸሎት በተጉ ጊዜ አንድ ላይ ሆነው በሰገነት ላይ ወጥተው ለጸሎት በአንድ ልብ እየተጉ ያለ ድንገት ድንገት እንደሚነጥቅ አውሎ ንፋስ ድምፅ መጣ ይላል። መንፈስ ቅዱስ በእነሱ ላይ ወረደ። ለምን ካላችሁ ስለለመኑ። አስቀድሞ ኢየሱስ ክርስቶስ አብ የሰጠውን ተስፋ ከኔ የሰማችሁትን እስከምትቀበሉ ድረስ፣ ኃይል እስከምትቀበሉ ድረስ ከኢየሩሳሌም አትውጡ ብሏቸው ስለነበረ እነዚህ ሰዎች ከክርስቶስ የሰሙትን አብ የሰጠውን ተስፋ በጸሎት ይጠብቁ ስለነበሩ መንፈስ ቅዱስ በእነሱ ላይ ወረደ። እግዚአብሔር ይመስገን። ስለዚህ እኛም ደግሞ በዚህ ዘመን ከሚያስፈልገንና ልንጸልየው ከሚገባን ነገር constantly ያለማቋረጥ በዚህ ቤተክርስቲያን የጸሎት አርዕስት መሆን ያለበት መንፈስ ቅዱስ እንዲመጣ ነው። አሜን ነው ወይ? ሌላ ምንም ነገር አያስፈልገንም። የሚያስፈልገው አንዱ ዋነኛው በአሁኑ ዘመን የሚሰራ የሚንቀሳቀሰው ቅዱሱ መንፈስ ነው። አረ ስሙ ይባረክ። ሃሌሉያ። ከሰው ስርዓት የሚያወጣን መንፈስ ቅዱስ ነው። አሁን በ routine ነን ያለነው፣ በአንድ ድግግሞሽ ውስጥ ነን ያለነው። ነገር ግን ይህ መንፈስ ቅዱስ ሲወጣ፣ ይህ መንፈስ ቅዱስ በእኛ ላይ ሲወርድ ማይላቫዶ ሼኔሜፓ እንደ ልጅ ያደርገናል። ስሙ ይባረክ። እነዚህ ሰዎች እኮ ታውቃላችሁ በብዙ ነገር የታወቁ ሰዎች ሊሆኑ ይችላሉ። ነገር ግን መንፈስ ሲወርድባቸው ማይሎቮዶ ሼኔሜ ፓላቫዲያስ ምንም ነገር ክብራቸው ነው የጣሉት። 120 ሰዎች በሚሆኑ ላይ በሁሉም ላይ መንፈስ ወረደባቸው ይላል። ዛሬ መንፈስ እንደወረደበት ሰው እንድትሆን እግዚአብሔር ይፈልጋል። አረ ስሙ ይባረክ። ከመኮፈስ ገብቷችኋል። አንዳንድ ሰው ጭብጨባው ራሱ ያስታውቃል። ገብቷችኋል። በደሞዙ ብዛት ነው የሚያጨበጭበው። አንዳንዱ የደሞዙን ያክል ነው የሚያጨበጭበው። ገብቷችኋል። እግዚአብሔር የሚፈልገን እንደ ልጆች እንድንሆን ነው። እዛ የፈለገ ልትሆን ትችላለህ። ዶክተር ልትሆን ትችላለህ። ማናጀር ልትሆን ትችላለህ። So what? እሱ እዛ ነው የሚሰራው። እዚህ ግን የሚሰራው ልጅነት ነው። ስሙ ለዘላለም ይባረክ። እንደ ልጅ እንድንመላለስ እግዚአብሔር ይፈልገናል። የአባቶች ልብ ወደ ልጆች እንዲመለሱ እግዚአብሔር ይፈልገናል። አረ ስሙ ይባረክ። እብድ የሚያደርግ የጌታ መንፈስ ይሄ ነው የናፈቀኝ እኔ። ሰው ሁሉ እንደ ልጅ ሆኖ ሲያመልክ፣ ሰው ሁሉ መንፈስ እንደተነካ ሰው ሆኖ ሲያብድ ታውቃላችሁ። ለክርስቶስ እብድ ያልሆነ ሰው እኮ normal አይደለም። መጽሐፍ ቅዱስ ሐዋርያ ጳውሎስ እብድ ብንባል ለእግዚአብሔር ነው፣ በአእምሮ ብንሆን ግን ለእናንተ ነው አለ። ለእናንተ ስንል ነው በአእምሮ የምንመላለሰው እንጂ እብዶች ነን። በክርስቶስ እብዶች ነን ወገኖቼ። ስሙ ለዘላለም ይባረክ። ይሄ ፍቅር ነው የገባን። ባለፈው ከ Bible study ስወጣ iPad ኤ ላይ መዝሙር እየሰማው እያመለኩ እሄዳለሁ። Fridhemsplan ላይ ያለውን tunnelbana እየጠበቅኩ እያለሁኝ አመልካለሁ። ሰክሬያለሁ። በመንፈስ ቅዱስ እየተቀጣጠልኩ እየጸለይኩ እጄን አነሳለሁ። ማታም ስለነበረ ብዙ ሰው ስላልነበር እጆቼን ራሱ እያነሳው ጸልይና አመሰግን ነበር። ከዛ ሁለት ሰዎች መጡና እኛ ፖሊስ ነን አሉ። ሲቪል የለበሱ ሰዎች ናቸው። እና ምንድነው ስላቸው ጦዘሃል ወይ አጭሰሃል እና check ልናደርግህ ነው፣ ምንድነው የጠጣኸው ወይ ደግሞ ምንድነው ያጨስከው አሉ። እኔ ምንም የጠጣሁት ነገር የለ ያጨስኩት ነገር የለም አልኳቸው። የገባኝ ግን መንፈስ ቅዱስ ነው አልኳቸው። ስሙ ለዘላለም ይባረክ ኢየሱስ። አረ ስሙ ለዘላለም ይባረክ። ስለዚህ ይሄ ውስጤ ስለገባ ነው ደስ ያለኝ። በዚህ ነው የምትደሰተው አሉኝ። አዎ። ክርስቶስን ታውቃለህ ወይ አንተ ታውቀዋለህ ወይ ስለው ያ ዶርሊ contact መሃን ነው አለኝ። እኔ contact የለኝም ከዚህ ሰውዬ ጋር የምትለው contact የለኝም አለኝ። እንግዲህ contact ይኑርህ፣ አንተ ምድሪቷን ትጠብቃለህ። አንተ ሊጠብቅ የሚችል ግን የሰራዊት ጌታ ኢየሱስ ክርስቶስ አለ። ሃሌሉያ፣ ስሙ ይባረክ። ለፖሊሶች የምንመሰክርበት ዘመን መጥቷል። ለነገስታት የምንመሰክርበት ዘመን መጥቷል። ስሙ ለዘላለም ይባረክ። ሃሌሉያ። ነገስታት ፊት እንገባለን። ምንም የሚያስፈራን ነገር የለም። መንፈስ ቅዱስ በእኛ ላይ ሲወርድ ኃይል ትቀበላላችሁ ነው የተባልነው። ስሙ ለዘላለም ይባረክ። በሸንጎች መካከል እነ ጴጥሮስ ምንም ያላስፈራቸው የሚናገሩት የነበረ የጥበብ ቃል ሊቋቋማቱ ያልቻሉበትን ምክንያት መንፈስ ቅዱስ በእነሱ ውስጥ ስለነበረ ነው። ስሙ ይባረክ።
አረ ኢየሱስ ክርስቶስ ጌታ ነው። ስለዚህ እብዶች እንድንሆን እግዚአብሔር ይፈልገናል። በመንፈስ ቅዱስ እንድንሰክር ከዚህ ከስርዓት የሚያወጣን የጌታ መንፈስ ነው። ስሙ ይባረክ። ስለዚህ ወገኖቼ ይህንን መንፈስ ቅዱስ በመጣ ጊዜ እነዚህ ሰዎች በላያቸው ኃይል ተቀበሉ። ከዛ በኋላ ወጡ። ወጥተው መመስከር ጀመሩ። የእግዚአብሔርን ክብር ገለጡ። ኢየሱስ ክርስቶስ ጌታ ነው። ዛሬ እንድንመሰክር ምስክርነታችን ያቆምን ሰዎች ምንድነው ምክንያቱ ከተባለ በውስጣችን የተቀመጠው የጌታ መንፈስ ወርዷል። ያኔ የልጅነታችን መንፈስ ጴንጤ አዲስ ጴንጤ የሚያስብለን የነበረ መንፈስ የት አደረጋችሁት? ወዴት ነው የሄደው? ክርስቶስ ክርስቶስ የሚያስብል በልባችን የሚነደን የነበረ የክርስቶስ ፍቅር ዛሬ ወደ እናንተ እንዲመለስ እግዚአብሔር ይፈልጋል። ስሙ ለዘላለም ይባረክ። ዛሬ ይህ ክብር ወደ እናንተ ይገለጣል። ኢየሱስም ለደቀ መዛሙርቱ በድብርያጦስ ወንዝ እንደገና እንደተገለጠላቸው ከነበሩበትን ታንኳ ወደ ባህር እንዲጠልቁ ያደረጋቸው ፍቅር ክርስቶስ የክርስቶስን ፍቅር በልባቸው የሚነዳቸው የነበረ ያንን እንዲመለስ እግዚአብሔር ዛሬ ይፈልገዋል። ስለዚህ ኢየሱስ ክርስቶስ እንደተናገረው ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም እያለ ይናገራል። እግዚአብሔር ይመስገን። መንፈስ ቅዱስ እንዴት ነው በሕይወታችን ውስጥ የሚሰራው? ስለዚህ ሶስት ነገሮችን እናገራለሁ። መንፈስ ቅዱስ በዓለም ላይ አስቀድሜ እንደተናገርኩት ኢየሱስ ክርስቶስ ይህ ተስፋ ወደ ምድር እንደሚመጣ ወደ ዓለም ሁሉ እንደሚልከው ሲልከውም ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም እንደሚወቅስ ተናግሮ ነበር። ስለዚህ አሁን መንፈስ ቅዱስ በዓለም ላይ ነው ያለው። አብ ጌታችን ኢየሱስ ክርስቶስ ወደ አብ በአባቱ ቀኝ ከተቀመጠ በኋላ ይህ መንፈስ ቅዱስ ምን አድርጎታል? ልኮታል። ወደ ዓለም ልኮታል። ወደ ዓለም ሲልከው ምንድን ነው ያደረገው? ዓለምን ስለምን ይወቅሳታል? ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳታል። ዓለም ሲል በዓለም ያሉትን ሰዎች ነው የሚያመለክተው። ስለዚህ ይህ መንፈስ ቅዱስ የግሪከኛው ቃል ምን ይለዋል? ፓራ የሚል ቃል ይጠቅሰዋል። ፓራ ማለት ከኛ ጋር አብሮ በዓለም ላይ አሁን አለ። እኔና እናንተን መንፈስ ቅዱስ ወቅሶን ነው ወደ ክርስቶስ እንድንመጣ ያደረገን። ዛሬ ጌታ ኢየሱስ ክርስቶስ የማታውቁ ሰዎች ካላችሁ ኃጢአተኛ መሆናችሁን የሚወቅሳችሁ መንፈስ ቅዱስ ስላለ ነው። ይህ መንፈስ ቅዱስ ሳይወሰድ ጌታ ኢየሱስ ክርስቶስን ልትቀበሉት ይገባል። ስለዚህ ይህ መንፈስ ቅዱስ በምድር ላይ እግዚአብሔር በአብ ዘንድ የነበረ ተስፋ ስለነበረ ልኮታል። ስለዚህ ከኛ ጋር የሚል ቃል ይገልጸዋል። ፓራ የሚል ቃል ይገልጻል። አብሮነት፣ ሀለውነቱን፣ በዓለም ላይ መንቀሳቀሱን፣ ዓለምን ሁሉ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ እየወቀሳት እንዳለ በዮሐንስ ወንጌል ላይ ምዕራፍ 14 ላይ እንመለከተዋለን። እንደዚህም ይላል፣ አሁን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህ ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱ እልክላችኋለሁ። እርሱ መጥቶ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለዚህ መንፈስ ቅዱስ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ምን ያደርጋታል? ይወቅሳታል። ፓራ የሚለውን ቃል ያመለክታል። እሺ፣ ይህንን በዓለም ያለውን መንፈስ ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ ሄዳችሁ ስትመለከቱ ደግሞ እንደዚህ ይላል፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ግን ታውቃላችሁ ይላል። እግዚአብሔር ይመስገን። ተመልከቱ፣ ፓራ የነበረውን አብሮነት የነበረውን መንፈስ ቅዱስ ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ሲገልጥልን ጌታ ኢየሱስ ክርስቶስ የተቀበልንበት ጊዜ ያ መንፈስ ቅዱስ ወደ ውስጣችን ገባ። ይህንን ቃል ኢ የሚል የግሪከኛው ቃል ይገልጸዋል። ወደ ውስጣችሁ ገብቷል። ዓለም ስለማታየው ዓለም ይህንን ሊቀበለው የማይችል የእውነት መንፈስ ነው ይለዋል። እናንተ ግን በውስጣችሁ ስለሚያድር እናንተ ግን ይህ መንፈስ ቅዱስ በውስጣችሁ ስለገባ ታውቃላችሁ ይላል። ስለዚህ ይህ እኛ ጌታ ኢየሱስ ክርስቶስን እንዴት ነው የተቀበልነው? መንፈስ ቅዱስ በዓለም አብ የላከውን ይህ መንፈስ ቅዱስ ወቅሶን ስለ ኃጢአታችንን ተጸጽተን ይህንን መንፈስ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ስንቀበል መንፈስ ወደኛ ውስጥ ገባ። እግዚአብሔር ይመስገን። ይሄኛው E የሚል ቃል ይገልጸዋል። እሺ፣ ሶስተኛው ኤፒ የሚለው ወይ ደግሞ upon በላያችን ደግሞ የሚወርድበት ሰዓት አለ። በሐዋርያት ሥራ ምዕራፍ 8 ከቁጥር 12 ላይ ሄደን ስንመለከት እንደዚህ ይላል። ሁላችንን የምናውቀው ታሪክ ነው። በሐዋርያት ሥራ ምዕራፍ 8 ላይ የሆነው ፊልጶስ ሰማርያ ሄዶ ክርስቶስን ሰበከላቸው ይላል። በከተማይቱም ታላቅ ደስታ ሆነ ይላል። ስምዖን የሚባል ጠንቋይ የነበረ በምድሪቷ አጋንንት ከሱ ወጥቶለት ጌታ ኢየሱስ ክርስቶስን አምኖ ተቀበለ ይላል። ከዛ በኋላ እንደዚህ የሚል ቃል አለ። ስምዖን ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውንም ምልክትና ታላቅ ተአምራት ባየ ጊዜ ተገረመ። በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ክርስቶስ ስም ተጠምቀው ነበር እንጂ ከእነርሱ በአንድ ላይ ስንኳ ገና አልወረደም ነበርና። ተመልከቱ፣ በማ አምነው ተጠምቀው ነበር? በኢየሱስ ክርስቶስ አምነው ተጠምቀው ነበር። ድነዋል። መቼ ነው የዳንነው? በልሳን ስንጸልይ ነው ወይ የዳንነው? አይደለም። የዳንነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን የተቀበልንበት ጊዜ፣ መንፈስ ቅዱስ ወደ ውስጣችን የገባበትን ቀን፣ የዛን ጊዜ ምን ሆነናል? ታትመናል። ያኔ ስማችን በሕይወት መጽሐፍ ተጽፏል። እግዚአብሔር ይባረክ። ግን እዚህ ቦታ ላይ እንደምትመለከቱት ይህን ስምዖን የሚባል ሰውዬ በኢየሱስ ክርስቶስ አምኖ ተጠምቆ ነበር። ግን መንፈስ ቅዱስ በእነሱም በአንዳች እንኳን አልወረደም ነበር ይላል። ኤፒ የሚለው በእነሱ ላይ አልወረደም ነበር፣ ግን አምነው ተጠምቀዋል፣ ድነዋል። እንዲያውም ከፊልጶስ ጋር ምን ያደርግ ነበር? ይተባበር ነበር ይለናል። ስለዚህ ጴጥሮስና ዮሐንስ ከኢየሩሳሌም መጥተው እጅ በጫኑባቸው ጊዜ መንፈስ ቅዱስን ተቀበሉ፣ ኃይልን ተቀበሉ። እግዚአብሔር ይመስገን። ስለዚህ ዛሬ ለቤተ ክርስቲያን የሚያስፈልገን ይህ ኤፒ የሚለው upon በላያችን ለአገልግሎት የሚያወጣን፣ ለምስክርነት የሚያወጣን ይህንን ኃይል እንድንቀበል እግዚአብሔር ይፈልጋል። ስሙ ለዘላለም ይባረክ። ቤተ ክርስቲያን ባለስልጣን እንድትሆን፣ በዚህ በዓለማት ያለው ገዢ እንድትሆን፣ authority እንዲኖራት፣ ባለስልጣን እንድትሆን፣ በኃጢአት ላይ እንድትወቅስ መንፈስ ቅዱስ መምጣት ያስፈልገዋል። በላያችን የእግዚአብሔር መንፈስ መውረድ መቻል አለበት። እረ ስሙ ለዘላለም ይባረክ። ይህ መንፈስ ሲመጣ ነው ኃይል አግኝተን boldly በድፍረት በሰዎች ላይ መመስከር የምንችለው፣ ማገልገል የምንጀምረው። በመንፈስ የተቃኘ ህይወት እንዲኖረን እግዚአብሔር ይፈልጋል። ወደ ቅርጽ እንድንመጣ፣ ቅርጽ ያለበት የአገልግሎት ህይወት፣ ቅርጽ ያለበት የጸሎት ህይወት፣ ቅርጽ ያለበት የዝማሬ ህይወት እንዲኖረን ይህ መንፈስ ቅዱስ ዕለት ዕለት መሞላት ያስፈልገናል። እግዚአብሔር ይመስገን። ስለዚህ እዚህ ቦታ ላይ የምንመለከተው አስቀድሜ እንዳልኳችሁ ፓራ የሚለው still መንፈስ ቅዱስ በዓለም ላይ አለ። በእኛ ብቻ በእኛ በውስጣችን ያደረው፣ በዓለም ግን still የሚወቅሳቸው፣ ዛሬም ይህ መንፈስ ቅዱስ ሰዎችንን ወደ ክርስቶስ እንዲመጡ የሚያደርግ መንፈስ አሁንም በዓለም ላይ አለ። ፓራ ይለዋል። ኢ የሚለው ደግሞ እናንተ ግን ስትቀበሉት በውስጣችሁ ስላደረ፣ ስለምታዩት፣ ስለቀመሳችሁት በውስጣችሁ ስላደረ ታውቁታላችሁ ይለናል። በውስጣችን አደረ ኢ ይለዋል። ኤፒ የሚለው ደግሞ እላያላችን ሲመጣ፣ ቅድም እንዳየነው ሐዋርያት ሥራ ምዕራፍ 2 ላይ በእያንዳንዳቸውም እሳት የሚመስል ልሳኖች ተከፋፈሏቸው የሚለው፣ በባለ 50 ላይ የወረደውን ኃይል የሚለው ቃል የግሪከኛው ኤፒ የሚለው ይጠቅሰዋል። እግዚአብሔር ይመስገን። ስለዚህ መንፈስ ቅዱስ ሲመጣ ህይወታችንን ይለወጣል። እንደ ሌላ ሰው እንሆናለን። መጽሐፍ ቅዱስ ሲናገር ስለ ሳኦል የጌታ መንፈስ በኃይል ይወርድብሃል፣ እንደ ሌላም ሰው ትሆናለህ አለው። አረ ስሙ ይባረክ። ዛሬ የሚለውጠን የጌታ መንፈስ ነው። እግዚአብሔር ይመስገን። ፊቶቻችንን እንዲበራ የሚያደርገው፣ ፈክተን ደስ ብሎን እንድንኖር የሚያደርገን የጌታ መንፈስ ነው። መጽሐፍ ቅዱስ በሮሜ ምዕራፍ 14 ላይ ሲናገር የእግዚአብሔር መንግስት የጽድቅ፣ የሰላም፣ በመንፈስ ቅዱስ የሚገኝ ሐሴት እንጂ የመብልና የመጠጥ አይደለችም ይላል። እግዚአብሔር ይባረክ። ስለዚህ ከዚህ በመንፈስ ቅዱስ የሚገኝ ሐሴት እንዲኖረን፣ ደስ እንዲለን፣ በደስታ እንድንመላለስ መንፈስ ቅዱስ ያስፈልገናል። እግዚአብሔር ይመስገን። ስለዚህ መንፈስ ቅዱስ ሲመጣ የሚሆኑ ነገሮችን አሉ። አንዳንድ ነጥቦችን እናገራለሁ። መንፈስ ቅዱስ ጥቅሙ ምንድን ነው? ወይ ደግሞ መንፈስ ቅዱስ በቤተ ክርስቲያን ሲመጣ ምንድን ነው የሚሆነው? ለምን ይጠቅመናል? መጀመሪያው መንፈስ ቅዱስ በዚህ ቤተ ክርስቲያን ውስጥ ሲመጣ የእግዚአብሔር ሐሳብ፣ ጥልቅ የሆነውን ሐሳብ መረዳት እንጀምራለን። አሁን የእግዚአብሔር ሐሳብ ገብቶናል፣ ግን ጥልቅ የሚባል ሐሳብ ደግሞ አለ። ወደ ጥልቅ እንድንገባ፣ ወደ deep የሆነ የእግዚአብሔርን ፍቃድ እንድንገባ መንፈስ ቅዱስ ያስፈልገናል። ለዚህ ነው ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 እስከ 10 ላይ እንደዚህ ይላል። ዓይን ያላየችው፣ ጆሮም ያልሰማው፣ በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔር ጥልቅ ነገር ስንኳ ሳይቀር ይመረምራልና ለእኛ ግን እግዚአብሔር በመንፈሱ በኩል ገለጠው ይላል። እግዚአብሔር ይመስገን። ለእኛ በምን በኩል ገለጠው? በመንፈሱ በኩል ገለጠው። ስለዚህ ዓይን ያላየችው፣ ጆሮም ያልሰማችው፣ በሰው ልብም ያልታሰበ እግዚአብሔር ለሚወዱትን ያዘጋጀው፣ ኧረ ስሙ ይባረክ። ለእኔና ለእናንተ እግዚአብሔር በመንፈሱ በኩል ገለጠው ይላል። ይህ መንፈስ አባ አባ ብለን ልንጮህበት ብቻ አይደለም የተሰጠን። ይህ መንፈስ ጥልቅ ነገር የእግዚአብሔርን ሐሳብ እንድንመረምር ተሰጥቶናል። እግዚአብሔር ይመስገን። ኧረ ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። ስለዚህ የእግዚአብሔር ጥልቅ ነገር ስንኳ ሳይቀር ይመረምራልና ለእኛ ግን በመንፈሱ በኩል ገለጠው ይላል። እግዚአብሔር ይመስገን። ሁለተኛ መንፈስ ቅዱስ በቤተ ክርስቲያን ውስጥ ሲመጣ ጽንስ ይረገዛል። በውስጣችን ሸክም ይመጣል። እግዚአብሔር ይመስገን። ስለዚህ በእያንዳንዳችንን ለቤተ ክርስቲያን ለእግዚአብሔር ለማገልገል ምን ያድርብናል? ሸክም፣ ጽንስ። ስሙ ይባረክ። ቤተ ክርስቲያን በአንዳንድ ሰዎች ብቻ ሳይሆን የምትገለገለው በሁላችን ነው የምትገለገለው። በብሉይ ኪዳን መንፈስ ቅዱስ በሶስት አይነት ሰዎች ይወርድ ነበር። በነገስታት፣ በካህናትና በነቢያት ላይ ይወርድ ነበር። በአዲስ ኪዳን ግን መጽሐፍ ቅዱስ ሲናገር ብቃታችን ከኛ አይደለም፣ ነገር ግን ከተቀበልነው የእግዚአብሔር መንፈስ የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረግን ይላል። ስሙ ለዘላለም ይባረክ። ስለዚህ the pulpit and the pew ወይ ደግሞ አንዱ active ሌላው passive የሚሆንበትን ዘመን በብሉይ ኪዳን አብቅቷል። አዲስ ኪዳን ግን ሁላችንን ካህናት እንድንሆን፣ ሁላችንን አገልጋዮች እንድንሆን ይህ መንፈስ ቅዱስ ስለተቀበልን፣ ይህ ከተቀበልነው መንፈስ የተነሳ ብቁዎች እንዳደረገን ይናገራል። ኧረ ስሙ ይባረክ። እናንተ ለእግዚአብሔር ቤት ብቁዎች ናችሁ። መንፈስ ቅዱስ የተቀበለ ሰው የአዲስ ኪዳን አገልጋይ ነው። ሰው ምናልባት ብቁ አይደላችሁም ሊላችሁ ይችላል። ብቁ አይደለሽም ሊልሽ ይችላል። ነገር ግን መንፈስ ቅዱስ የሚናገርሽ ላንቺ ከተቀበልሽው ኃይል የተነሳ፣ ከተቀበልሽው መንፈስ የተነሳ የአዲስ ኪዳን አገልጋይ እንድትሆኚ ብቁ አድርጎሻል። ስሙ ይባረክ። ስለዚህ የአዲስ ኪዳን አገልጋዮች እንድንሆን ይህ መንፈስ ቅዱስ በእኛ ላይ እግዚአብሔር ልኮታል። ስሙ ይባረክ። ስለዚህ ጽንስ ይረገዛል፣ ሸክም በእኛ ላይ ይመጣል። ለዚህ ነው ለማርያም እንደዚህ ብሎ የተናገራት። መልአኩ ገብርኤል ሲመጣ እንደዚህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። ስሙ ይባረክ። እንዴት ይሆናል ያለችው ነገር፣ እኔ ድንግል ነኝ፣ ከወንድም ጋር አልተገናኘውም፣ እንዴት ነው የምወልደው ስትለው መልአኩ እንደዚህ ነው ያላት፣ የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ ቅዱሱ መንፈስም ይጸልልሻል፣ ያኔ ትወልጃለሽ አላት። ስሙ ለዘላለም ይባረክ። ኤልዛቤጥንም እንደወለደች ነገራት። ሄዳም ኤልዛቤጥን ሰላም ስትለው ጽንሷ ምን አለ ይላል? ዘለለ ይላል። እግዚአብሔር ይመስገን። በውስጣችን ሸክም የእግዚአብሔርን ስራ እንድንሰራ የእግዚአብሔር ሐሳብ እንድንፈጽም መንፈስ ቅዱስ ሲመጣ ለእያንዳንዳችንን ጽንስ ይሰጠናል። ልናደርገው የሚገባን ነገር እንድናደርግ ይረዳናል። ስሙ ለዘላለም ይባረክ። ስለዚህ ማርያም እንደወለደች የወለደችውንም የእግዚአብሔር ልጅ እንደተባለ በሉቃስ ምዕራፍ 1 ላይ ከቁጥር 72 ላይ ልንመለከተው እንችላለን። ሶስተኛው መንፈስ ቅዱስ በእኛ ላይ ሲመጣ ይቀድሰናል፣ sanctify ያደርገናል። ቅዱስ መንፈስ የተባለው አንዱ ምክንያት ለዚህ ነው። ሌላ እርኩስ መንፈስ ስላለ ቅዱስ መንፈስ አንዱ ለኛ የሚያደርገው ምንድነው? Sanctify የመቀደስ አቅም አለው። እግዚአብሔር ይመስገን። ስለዚህ መንፈስ ቅዱስ ሲመጣ ወደ እግዚአብሔር ሐሳብ ወደ እውነት ሁሉ እየመራ በጎ ፍቃዱን እያሳየ ወደ እግዚአብሔር ሐሳብና ወደ እግዚአብሔር ፍቃድ ያስጠጋናል ማለት ነው። ታስታውሳላችሁ ኑዓሚ በዘመነ መሳፍንት ላይ በዘመኑ ንጉስ ስላልነበረ የእግዚአብሔር መንፈስም ስላልነበረ ቤተልሔም ትታ ወደ ሞዓብ ነው የወረደችው። ሞዓብ ማለት የኃጢአት ፍሬ ማለት ነው። ቤተልሔም ማለት ደግሞ የእግዚአብሔር ቤት፣ የእንጀራ ቤት። ለምንድን ነው ይህንን ትታ የሄደችው? መንፈስ ቅዱስ ስላልነበረ። መንፈስ ቅዱስ ባለመኖሩ ምክንያት መሪ ስላልነበረ ይመራቸውና ይወጣቸው የነበረ መሳፍንት ስለነበሩ ምን ሆነ ይለናል? ወደ ሞዓብ እንደወረደች በዛም የሆነውን ታውቁታላችሁ። ሞት እንደደረሳት በብዙ ምሬት እንደገባች መራራ በሉኝ ማራ በሉኝ እንጂ ኑዓሚ አትበሉኝ እንዳለች እንመለከታለን። ስለዚህ መንፈስ ቅዱስ ከቤተ ክርስቲያን ሲጠፋ ሰዎች ምን ያደርጋሉ? በምሬት ይመላለሳሉ። ከእግዚአብሔር ሐሳብና ከእግዚአብሔር ፍቃድ ይወጣሉ፣ ወደ ሞዓብ ይወጣሉ። ነገር ግን መንፈስ ቅዱስ ሲመጣ ሰዎች ከሞዓብነት ከኃጢአትነት ወደ እግዚአብሔር ሐሳብ ወደ ቤተልሔም ይመለሳሉ። ስሙ ለዘላለም ይባረክ። ዛሬ ወደ ኢየሩሳሌም መመለስ ይሁንልን። ዛሬ ወደ እግዚአብሔር ሐሳብ መመለስ ይሁንልን። ዛሬ የጽድቅ ጉልበት በቤተ ክርስቲያን ይገለጥ። እረ ስሙ ይባረክ። ከኃጢአትነትን የሚያስወግድ የክርስቶስን ጸጋ በቤተ ክርስቲያን መምጣት ያስፈልገዋል። ከኃጢአትነት ካለመቀደስ የሚያወጣን የጌታ መንፈስ ነው፣ ቅዱሱ መንፈስ ስሙ ይባረክ። ስለዚህ ይህ ቅዱስ መንፈስ ከኃጢአት ምን ያደርገናል? ያነጻናል። በፍጹም ቅድስና እንድንመላለስ ያደርገናል። እግዚአብሔር ይመስገን። ሶስተኛው የሚያደርገው ከእንቅልፍ እንድንነቃ ያደርገናል። እግዚአብሔር ይመስገን። ማቴዎስ 25 ላይ አነብላችኋለሁ። በመጨረሻው ዘመን ከሚያስፈልገን አንዱ ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 25 ላይ እንደተናገረው ከቁጥር 1 ላይ እንደዚህ ይላል። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅት ትመስላለች። ከእነርሱም አምስቱ ሰነፎች አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እነዚህ ሰዎች ተመልከቱ፣ እንቅልፍ እንቅልፍ ብሏቸው የተኙት ምን ስላልነበራቸው ነው? ዘይት ስላልነበራቸው። ማሰሮ ይዘዋል፣ ግን በማሰሯቸው ላይ ዘይት ባለመኖሩ ምክንያት እንቅልፍ እንቅልፍ አላቸው። ጌታ ኢየሱስ ክርስቶስ በሚመጣበትን ሰዓት እንቅልፍ እንቅልፍ የሚላቸው ሰዎች መንፈስ ቅዱስ የሌላቸው ሰዎች ናቸው። ዛሬ ከዚህ እንቅልፍነት ሊያወጣን የሚችለው ሊያነቃን የሚችለው መንፈስ ቅዱስ ነው። እረ ስሙ ይባረክ። አንተ የተኛህ ንቃ፣ ከሙታንም ሰፈር ተነስ፣ ክርስቶስ ምን ያደርግልሃል? ያበራልሃል። ስሙ ይባረክ። ስለዚህ ካለንበትን እንቅልፍነት ዘይት እንዲኖረን በውስጣችን መንፈስ ቅዱስ እንዲቀጣጠል፣ ማሰሮቻችን ዘይት ይዘን እንድንጠብቀው፣ ሙሽራይቱ ስለሚመጣ ክርስቶስ በሚመጣበትን ጊዜ ተዘጋጅተን እንድንጠብቀው መንፈስ ቅዱስ ያስፈልገናል። ስለዚህ we have to be filled by the Spirit፣ በመንፈስ የሞላን ሰዎች እንድንሆን እግዚአብሔር ይፈልገናል። አንዱ ሰባኪ ምን አሉት? አንተ ከጳውሎስ ትበልጣለህ አሉት። ቴ አላቸው። ከጳውሎስ እንዴት ነው የምበልጠው አላቸው። አይ ጳውሎስ ያስተኛው በጉባኤ ላይ ሲሰብክ ያስተኛው አንድ ነው፣ አንተ ግን አስሮቹን ታስተኛለህ አሉት። ገብቷችሁ? አንዳንድ ጊዜ እንቅልፍ እንቅልፍ የሚለን መንፈስ ቅዱስ ሲጠፋ ነው። ይሄ ሰውዬ አስሩን ያስተኛበት ዘይት ስለሌለው ነው። ጳውሎስ አንድ ሰው ነው ያስተኛው፣ አንተ ግን ጳውሎስን ትበልጠዋለህ አሉት። ከአንድ በላይ ታስተኛለህ በጉባኤ ላይ። ስለዚህ እኛም ካለንበትን ሊያወጣን፣ እንቅልፍ እንቅልፍ ካለን ነገር ሊያወጣን የሚችለው ቅዱሱ መንፈስ ነው። እረ ስሙ ይባረክ። እንደ ልባሞች ሆነን እንድንመላለስ፣ በማሰሮቻችን ዘይት እንዲኖረን፣ ነቅተን ክርስቶስን እንድንጠብቀው፣ በመንፈስ የተሞላን እንድንሆን እግዚአብሔር ይፈልጋል። ስሙ ለዘላለም ይባረክ። እውነቴ እኮ ነው የምላችሁ ወገኖች፣ መንፈስ ቅዱስ ስንሞላ totally እንደሌላ ሰው እንሆናለን። እኔ ኮፐንሃገን ላይ ሳገለግል ነበርኩ እና እዛ ሳገለግል የመንፈስ ቅዱስ ሙላት እየጸለይኩ ልጅቷ እያየኋት ነው የምላችሁ። መንፈስ ቅዱስ ስትሞላ ፊቷ totally ሌላ ሰው ስትሆን አየኋት። እግዚአብሔር ይመስገን። እንዲህ ነው የሚያደርገው። የጌታ መንፈስ በላያችን ሲወርድ instantly በሆነ ቅጽበታዊ የሆነ ለውጥ በህይወታችሁ ይመጣል። እረ ስሙ ለዘላለም ይባረክ። የሙሴ ፊት ያበራው እኮ ከእግዚአብሔር ጋር ምን ስለነበረ? ግንኙነት ነበረው፣ ፊቱም ያበራ ነበር ይላል። እግዚአብሔር ይባረክ። ስለዚህ መንፈስ ቅዱስ በእኛ ላይ ሲወርድ፣ ኃይሉን ስንቀበል፣ ኃይሉን ስንላበስ ፊታችን ያበራ ይሆናል። እረ ስሙ ይባረክ። በዚህ በጨለማ ጊዜ የሚያስፈልገን መንፈስ ቅዱስ ብቻ ነው። በዚህ ምድረ በዳ ላይ ሊያኖረን የሚችል፣ ከብዙ ነገር ሊያወጣን የሚችል፣ ከሁኔታዎች በላይ የሚያደርገው የእግዚአብሔር መንፈስ ነው። ስሙ ይባረክ። ለዚህ ነው ሐዋርያ ጳውሎስ ሲናገር ከክርስቶስ ፍቅር የሚለየኝ ማን ነው አለ። መከራ ነው፣ ስደት ነው፣ ረሃብ ነው፣ ሰይፍ ነው። ከክርስቶስ ፍቅር እንደማይለየኝ ተረድቻለሁ። እረ ስሙ ይባረክ። መንፈስ ቅዱስ ያደረበትን ሰው በምንም አይነት ሁኔታ ቢሆን አይወድቅም። ስሙ ይባረክ። ከሁኔታ በላይ የሚያደርግ የጌታ መንፈስ በእኛ አለ። በመከራም ብናልፍ ደስ እያለን፣ በችግርም ብናልፍ ደስ እያለን፣ የኛ ሀብት የኛ ባለጠግነትን እንደሆን ያደረገን የጌታ መንፈስ ነው። ስሙ ለዘላለም ይባረክ። ስለዚህ ወገኖቼ እንደነዛ እንቅልፍ እንቅልፍ እንዳላቸው ሰነፎች ሴቶች እንዳንሆን ሁልጊዜ ማሰሮቻችንን በዘይት የተሞሉ እንዲሆኑ እግዚአብሔር ይፈልጋል። እግዚአብሔር ይመስገን። በመንፈስ ዕለት ዕለት እንድንሞላ፣ ውስጣችን የረሰረሰ እንዲሆን፣ የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ እንድናደርግ እግዚአብሔር ይፈልገናል። ስሙ ይባረክ። ስለዚህ ይሄኛው አራተኛው እንዳልኳችሁ ከእንቅልፍ እንድንነቃ ያደርገናል። አምስተኛው መንፈስ ቅዱስ በቤተ ክርስቲያን ውስጥ ሲመጣ አገልጋዮችን ይሾማል። ስሙ ይባረክ። በሐዋርያት ሥራ ምዕራፍ 13 ላይ ቁጥር 1 ላይ ስንመለከት እነዚህ ሰዎች አብረው ሲጾሙና ሲጸልዩ የጌታ መንፈስም ባርናባስና ሳኦል ለተለየ ዓላማ ለዩልኝ ብሎ መጣ ይላል። እግዚአብሔር ይመስገን። አያችሁ፣ መንፈስ ቅዱስ በቤተ ክርስቲያን ውስጥ ሲመጣ አገልጋዮችንን ይሾማል። አገልጋዮችንን ordain ያደርጋል። እግዚአብሔር ይመስገን። አገልጋዮች የሚሾሙት በእግዚአብሔር መንፈስ ነው። ኧረ አሜን ነው ወይ? ስሙ ይባረክ። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ ሲናገር በገዛ ደሙ የዋጃትን የእግዚአብሔርን ቤት ትጠብቁ ዘንድ መንፈስ ቅዱስ ጳጳሳትን አድርጎ ለሾማችሁ ለራሳችሁና ለመንጋውን ተጠንቀቁ ይላል። መንፈስ ቅዱስ ነው የሚሾመው። አሜን ነው ወይ? ስሙ ይባረክ። በሰዎች ሆኖ ሊሰራ ይችላል፣ ግን የሚሾመው መንፈስ ቅዱስ ነው። ወደዚህ ሐሳብ መግባት ያስፈልገናል። ኤጲስቆጶስነት የሚሾመው በመንፈስ ቅዱስ ነው እንጂ እንደ ቀበሌ ምርጫ አይደለም። እኔም በመጽሐፍ ቅዱስ ውስጥ ስላላገኘሁት ነው።
አባላት ኤጲስቆጶስነትን አይሾሙም። ይሄ መጽሐፍ ቅዱሳዊ አይደለም። እዚህ ላይ እንደምንመለከተው መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾማችሁ መንፈስ ቅዱስ ነው የሚሾመው። Ordain ያደርጋል። እሱ እንደወደደ የጸጋን ስጦታን ይሰጣል። እግዚአብሔር ይባረክ። ስለዚህ መንፈስ ቅዱስ ነው የሚያስፈልገን። ብዙ ጊዜ መሰባሰብ አይደለም የሚያስፈልገን። ብዙ ኮሚቴ ማቋቋም አይደለም የሚያስፈልገን። የሚያስፈልገን ቅዱሱ መንፈስ ነው። ስሙ ይባረክ። አገልጋዮችን የሚሾም መንፈስ ቅዱስ። ስለዚህ ጳጳሳትን አድርጎ ለሾማችሁ ለመንጋውና ለራሳችሁ ተጠንቀቁ ይላል። እግዚአብሔር ይመስገን። ስድስተኛው የእግዚአብሔር መንፈስ ሲመጣ ከሰው ስርዓት ያወጣናል። Routine ከሆነ አካሄድ፣ የሰው ስርዓት። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን እጅግ ከኔ የራቀ ነው አለ። የሰውም ስርዓት ያስተምራሉ አለ። ፈሪሳውያን ክርስቶስን አያስተምሩም። ሃይማኖታዊ ሰዎች ስለነበሩ የሚያስተምሩት የነበሩት የሰው ስርዓት ነው። ክርስትና እኮ ሃይማኖት አይደለም፣ ህይወት ነው። እረ ስሙ ይባረክ። ከሌላ ሃይማኖት መጥተን ወደ ሌላ ሃይማኖት አይደለም የተሸጋገርነው። እኛ የመንግስት ለውጥ ነን ያደረግነው። የአባትነት ለውጥ ነን ያደረግነው። ህይወት ነው ያገኘነው። ስሙ ለዘላለም ይባረክ። ሃይማኖት አይደለም፣ routine እንድናደርግ አይደለም እግዚአብሔር የጠራ። አሁን እኮ ሰይጣን ራሱ የኛ routine አውቆታል። አሁን ይመጣሉ፣ ከዛ ማስታወቂያ ይናገራሉ፣ ከዛ ለህፃናት ይጸለያል፣ ከዛ በኋላ ደግሞ መባ ይሰበሰባል፣ ከዛ በኋላ ደግሞ ሻይ ቡና ይላሉ። ገብቷችኋል? ከዚህ ስርዓት እንድንወጣ እግዚአብሔር ይፈልገናል። Routine ከሆነ አካሄድ መንፈስ ቅዱስ ሲመጣ እሱ እንደፈለገው ይሰራል። እሱ እንደፈለገ ይንቀሳቀሳል። መዘመር ካለብን ዘምረን እንወጣለን። መጸለይ ካለብን ጸልየን እንወጣለን። ከዚህ ስርዓት ሊያወጣን የሚችል ቅዱሱ መንፈስ ነው። ስሙ ይባረክ። ስለዚህ የሰው ስርዓት የእግዚአብሔርን ፍቅር ከኛ ምን ያደርገዋል? ያወጣዋል፣ ያሰለቻል። ክርስትና ሃይማኖት ሲሆን ሰው ይሰለቸዋል። ስለዚህ ከዚህ እንድንወጣ ግን ምን ያስፈልገናል? መንፈስ ቅዱስ ወደ አብያተ ክርስቲያን እንዲመጣ፣ ወደ ጉባኤያችንን እንዲመላለስ፣ በኃይል በመንፈስ ቅዱስ እንድንጥለቀለቅ፣ የእግዚአብሔር ኃይል እንዲነካን፣ ህይወታችን ቅርጽ ያለው ህይወት እንዲሆን፣ ፍሬ ከሌለበትን ህይወት ወደ ፍሬያነት የሚያመጣ የጌታ መንፈስ መምጣት መቻል አለበት። እግዚአብሔር ይመስገን። ስለዚህ ከዚህ routine ውስጥ፣ ከዚህ ድግግሞሽ እንድንወጣ እግዚአብሔር ይፈልገናል። ስለዚህ መንፈስ ሲመጣ ካለንበት በአምልኮ ላይ ፈውስ ያልፋል። አረ ስሙ ይባረክ። የግዴታ በስብከት ወይ እጅ በመጫን አይደለም። የንዕማን መንፈስ እንዲኖረን እግዚአብሔር አይፈልግም። ንዕማን ታውቃላችሁ፣ ኤልያስ እጁ ካልጫነበት በስተቀር የሚፈወስ አልመሰለው። ትዕቢተኛ ነው። ጀነራልም ስላነበረ ይህንን ትዕቢቱን እንዲወገድለት ብሎ እንደ ሕፃን 7 ጊዜ ብቅ ጥልቅ ካላልክ በስተቀር በፍጹም አትነጻም አለው። አረ ስሙ ይባረክ። አያችሁ፣ አንዳንድ ጊዜ ትዕቢታችንን ይህንን ትዕቢት ከኛ እስካልተወገደ ድረስ፣ ሕፃን እንደ ሕፃን እስካልሆነን ድረስ የእግዚአብሔር ፈውስ ወደኛ አይመጣም። ተኮፍሰን ነው የምንቀረው። በቃ ከዚህ ግን ሊያወጣን የሚችል ከጌታ መንፈስ ስንንቀሳቀስ። ባለፈው ኦፕሳላ ላይ የሆኑ ሰዎችን ሲያገለግሉ እያመለኩ ልጅቷ ተፈወሰች። በጉሮሮዋ ላይ የሆነ ነገር ነበራት። ብዙ ዘመን ሄዳ ያልተፈወሰች፣ ድንገት እነዚህ ሰዎች ሲያገለግሉ የጌታ ጣት አለፈ። እረ ስሙ ለዘላለም ይባረክ። ስለዚህ በምን እንደሚነካ አታውቅም። ከጌታ ጋር እንድንገናኝ ያስፈልገናል። የጌታ መንፈስ flow እንዳደረገን እንድንሆን፣ ከሰው ስርዓት እንድንወጣ እግዚአብሔር ይፈልገናል። እግዚአብሔር ይባረክ። እረ ኢየሱስ ክርስቶስ ጌታ ነው። ሰባተኛው ነጥብ የመጨረሻው ከክብር ወደ ክብር እንለወጣለን። እግዚአብሔር ይመስገን። አንደኛ ቆሮንቶስ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 15 እናነብና እንጸልያለን። እግዚአብሔር ይመስገን። እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 17፣ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ።
እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆነው ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። እግዚአብሔር ይመስገን። ተመልከቱ፣ ይህ መጋረጃ የነበረው ወደ ቅድስተ ቅዱሳን እንዳንገባ የሚከለከለን የነበረ የዕዳ ጽሕፈት ሕግ የነበረውን ኢየሱስ ክርስቶስ በመስቀል ላይ ጠርቆ ከመካከላችን ካስወገደው በኋላ ወደ ቅድስተ ቅዱሳን፣ ወደ እግዚአብሔር ሀለውነት፣ ወደ እግዚአብሔር presence ኢየሱስ አስገባን። እግዚአብሔር ይመስገን። ወደዚህ ክብር በገባን ጊዜ መልካችን እሱን እየተመለከትን ፊት ለፊት ክርስቶስን እያየነው መንፈስ ከሆነው ከሱ እያብለጨለጭን ከክብር ወደ ክብር እንለወጣለን። ኧረ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ከክብር ወደ ክብር የሚለውጥ የጌታ መንፈስ አይ ሻባላቫዲና ማካንቶ። ይሄ ክብር ሲመጣ ከክብር ወደ ክብር እየተለወጥን ልጁን እየመሰልን እንሄዳለን። ስሙ ለዘላለም ይባረክ። በቃ ይሄን ነው የሚያስፈልገን ወገኖቼ። እኔ ይሄንን ነው የምናፍቀው። ሌላ የምፈልገው ነገር የለኝም። ልጁን እንድመስል፣ ከክብር ወደ ክብር እንድለወጥ። ኧረ ኢየሱስ ክርስቶስ ጌታ ነው። ሁሉም ነገር ይቅርብን፣ ግን ከክብር ወደ ክብር እንድንለወጥ ዛሬ መንፈሱ ይንካን ወገኖቼ። ኧረ ኢየሱስ ክርስቶስ፣ ኢየሱስ የተባረከ ይሁን። ሁሉም ነገር ይቅርብን እስቲ በሉ። ኧረ ስሙ ለዘላለም ይባረክ። መንፈሱ ግን ዛሬ እንዲነካን፣ ዛሬ ከክብር ወደ ክብር እንድንለወጥ፣ ጉባኤያችንን እንዲያብለጨልጭ፣ የእግዚአብሔር መንፈስ በመካከላችን flow እንዲያደርግ፣ አይ ሻፓላቫዲና ማካንቶ፣ ይህ ቤት በእግዚአብሔር ክብር የተሞላ እንዲሆን፣ የበለጠ ክብር በዚህ ጉባኤ እንዲገለጥ፣ የእግዚአብሔር ኃይል እንዲመላለስ፣ አይ ይሄ መንፈስ ልጆቻችንን እንዲነካ፣ ልጆቻችንን ከክፉ ነገር የሚታደግ የጌታ መንፈስ እንዲመጣ፣ ሻፓላቫዶና ማጋትራዲያላቫዶስ፣ ይሄ ኃይል እንዲመጣ፣ ይሄ ክብር እንዲመጣ፣ ይሄ ጸጋ በመካከላችን እንዲገለጥ፣ ቤቱ በክብር የተሞላ እንዲሆን፣ ከሰው ስርዓት እንድንወጣ፣ ዛሬ የልጁን መልክ እንድንመስል፣ መንፈስ በመካከላችን እንዲመላለስ እግዚአብሔር ይህንን ይፈልጋል። ኧረ ስሙ ይባረክ። ዛሬ የለውጥ ቀን ይሁን ወገኖቼ። በቃን በሉ። ይሄ ህይወት ሰለቸን፣ routine የሆነ አስተዳደር ሰለቸን። ከእግዚአብሔር መንፈስ እንድንገናኝ፣ በአዲስ ቅባት ዛሬ እንድንወጣ፣ ከእንቅልፍነት የምንነቃበት የእግዚአብሔር ጉልበት እንድናገኝ፣ ዛሬ በመካከላችን ፈውስ እንዲመጣ፣ ሽባዎች እንዲተረተሩ፣ ጸጋ በመካከላችን እንዲገለጥ፣ የእግዚአብሔር ኃይል እንዲንቀሳቀስ። አይ ሻፓላቫዲያ ማጋንቶ ሬሌቬደነ ሜጋንትሮ ዶሴ ፕሬ ሬሌቬደነ ሜጋንቶ፣ ዛሬ አጋንንት በመካከላችን እንዲገለጡ፣ እንዲወጡ፣ የእግዚአብሔር ጸጋ በመካከላችን እንዲገለጥ፣ ቤተክርስቲያን በስልጣን እንድትወጣ፣ መብራቷ የበራ እንዲሆን፣ በአለቆችና በስልጣን የምትጫመትበትን ጉልበት፣ የገሃነም ደጆችን ሊቋቋማትን የማይችሏትን የእግዚአብሔር ቤት በክብር እንድትሞላ እግዚአብሔር ይፈልጋል። ባዶነታችን ዛሬ የጌታ መንፈስ ይሙላው። ዛሬ ቅርጽ ያጣንበትን ህይወት ቅርጽ እንዲያመጣው የጌታ መንፈስ ወደዚህ ጉባኤ እንጠራለን። ሻባላቫዶና ማጋንቶ። በመንፈስ ያልተሞላችሁ ሰዎች ዛሬ በመንፈስ ትሞላላችሁ። ዛሬ የእግዚአብሔርን ኃይል የሚነካችሁ ሰዎች አላችሁ። ዛሬ የእግዚአብሔር ክብር በእናንተ ላይ ይወርዳል። እንደ ሌላ ሰው ትሆናላችሁ። ስሙ ይባረክ። ማይሎ ቮዶሸነሜ ካንቶስ። ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ ያለ እግዚአብሔር ዛሬም ታማኝ ነው። እናንተን በመንፈስ ሊሞላችሁ፣ ዛሬ ረሃባችሁን ሊያጠግብ፣ ዛሬ ጥማታችሁን ሊያረካ የሚችል የጌታ መንፈስ በዚህ አለ። ራዲ አማሶ ክሮቦዶ ዤኔ ኤሌቨንታራባዲያስ ኤይ ላቫዶ ዤኔሜ ፓላቫዶስ። አባት ሆይ ዛሬ ይብቃን። ዛሬ ህይወታችንን ይለወጥ። ዛሬ በመንፈስ ቅዱስ አረስርሰን፣ በመንፈስ የምንሰክር ሰዎች አድርገን። እግዚአብሔር አባት ሆይ በኢየሱስ ክርስቶስን ክብርህን በዚህ ስፍራ ይገለጥ። አይ ሻላዲዮ ሮቦንቶ ሎቦዶስ ሬሌቬደነ ሜጋንትራዲያ ጄኔ ኤሌቬደነ ሜጋንቶስ ኦይ ላቫዲዢና ማካሶ። በምድረ በዳ ውሃን የሚያፈልቅ ጌታ፣ በምድረ በዳ የሚያፈልቅ ውሃ ኢየሱስ፣ ኢየሱስ ዛሬ እንድትነካን ጸልያለሁ። ኢየሱስን የነካው ሰው ለሌላ ነገር እንደማይኖር ዛሬ እግዚአብሔር አባት ሆይ ባንተ መገኘት፣ ባንተ presence እንድንነካ ጸልያለሁ። ሼባላቫዶና ማጋንቶስ። ኢየሱስ ዛሬ ባርኩት ይህን መንፈስ። ዛሬ ቅዱስ መንፈስ ወደዚህ ጉባኤ ይመጣል። ዛሬ የምትነኩ ሰዎች አላችሁ። ዛሬ የጌታ ኃይል የሚነካችሁ ሰዎች አላችሁ። ዛሬ የደረቀ አጥንቶቻችሁን የሚለመልሙበት ቀን ነው። ዛሬ የጌታ መንፈስ ኤይላቫዶ ጀነሜካሶ ፕሮቮዶኖ ሞጎንቶስ ራዲና ማጋንትሬ ደለደበደለሜጋንቶ ባይለፈደ ጀነሜካሶ ፕሮሎቮዶኖ ሞጎንቶስ። እስቲ ሁላችንን እያመለክን የጌታ መንፈስ እየጠራን እንጸልያለን። ልባርክ ልባርክ ጌታዬን ልባርክ። ኤይ ላቫዶ ሶፕሮሎቮዶ ዞሞክሮቦዲያስ። እስቲ ተጠሙ ዛሬ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ያለ እግዚአብሔር ዛሬ ከሆዳችሁ የህይወት ውሃ ምንጭ የሚያፈልቅ ጌታ አለ። ከሰሎሞን የሚበልጥ በዚህ አለ። ዛሬ ጥማታችሁን ሊያረካ የሚችል ክርስቶስ አለ። እረ ስሙ ይባረክ።